አገልግሎት፣ ኮንስትራክሽንና ማኒፋክቸሪንግን ጨምሮ በሌሎችም የግሉ መስኮች የተሰማሩ ባለሀብቶች የተካፈሉበትና በንግድና የዘርፍ ማህበራት ምክር ቤት የተዘጋጀ የጋራ ምክክር መድረክ በመስኩ ያሉ መልካም አጋጣሚዎችና ፈተናዎችን በመለየት የመፍትሄ አቅጣጫዎችን ለማስቀመጥ ያለመ ነው። ከባለሀብቶቹ ጋር ውይይት ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሀገሪቱ ፈጣን ምጣኔ ሀብታዊ እድገት ውስጥ መዋቅራዊ ሽግግር እንዲመዘገብ የግሉ ዘርፍ ትልቅ ሚና አለው ብለዋል።
የንግዱ ማህበረሰብ ወይም የግል ባለሀብቱ የኢኮኖሚያችን ሞተር ነው። የኢኮኖሚያችን ዋነኛ አንቀሳቃሽ ኃይል ነው። መንግስት ማነቆችን እየፈታ ይሄን ጉዳይ መምራት አለበት።
የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት በበኩሉ የግሉ ዘርፍ እድገትን የሚያመላክት ግልጽ ስትራቴጂ ባለመኖሩ በመስኩ የሚጠበቀው ለውጥ እንዳይመዘገብ አድርጎታል ብሏል። የንግዱ ማህበረሰብ አባላትም ከፍቃድ አሰጣጥ፣ ብቃት ማረጋገጫ፣ ግብርና ሌሎችም ጉዳዮች ጋር በተያያዘ ያሉባቸውን ችግሮች አንስተው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሽ ሰጥተውባቸዋል።
በሐመር ውሃ መደብ ላይ የዕለት ገቢ ግብር ተመና ሲወጣ ሚዛናዊ አይደለም። ነጋዴዎችም በትክክል እንዲሳተፉበትም የተደረገ አይደለም።
ወደ 40% የሚጠጋው የቀን ገቢ ግብር ትመና ችግር እንዳለበት አውቀናል። አጠቃላይ ገቢ ዝም ብሎ ሲታይ ገና ግብሩ ምን ያክል እንደሆነ ላላየ ሰው ያስደነግጣል። ስራው በሚሰራበት ጊዜ ባለቤቱ በአግባቡ ሳይወያይ የታለፈባቸው ጉዳዮች ናቸው ዋጋ እያስከፈሉን ያሉት።
መሸጋገሩን መጥላት ሳይሆን የተሟላ ከመንግስት መሟላት ያለባቸው ነገሮች አልተሟሉም። ያ ቦታ የተሰጣቸው ቦታ ግንባታውን እንኳ ጨርሰው መብራት የለውም። ግንባታውን እንኳ ጨርሰው access road የለውም።
ለምንድን ነው መንግስት ኢንዱስትሪ ፓርኮችና ኢንዱስትሪ ክላስተሮች ያስፈልጉናል ብሎ ሽንቱን ገትሮ የሚለፋው? ምክንያቱ ደግሞ ኢንዱስትሪዎች በተበታተኑ መጠን መሰረተ ልማት ለማቅረብ ስለማንችል ነው። ያለን አማራጭ ወደ ኢንዱስትሪ ፓርክና ክላስተር የምትመጣ ከሆነ ይሄው።
ድንጋይ ይዞ ዝጋ ዝጋ እያለ የሚመጣን ኃይል confront ለማድረግ አንድ ዘበኛ ብቻውን ይፈራል። ስለዚህ ዘበኛው መለስ ያደርጋል ቤት። የዛኔ ባለ ንብረቱ ይታሰራል።
ካሁን በኋላ የአገሪቱን መረጋጋት በምንም ሂሳብ compromise አናደርግም። ማንም ሊሆን ይችላል። ሰውየው ስሙ ማንም ሊሆን ይችላል። ክብሩ የየትኛውም አይነት ክብር ሊኖረው ይችላል። ወጣት እየቀሰቀሰ፣ ታክሲ እየቀሰቀሰ፣ ባጃጅ እየቀሰቀሰ፣ ዝጉ እያለ ገንዘብ እየሰጠ እያሰማራ ህፃናትን ከፊት ለፊት እንድናገኝ አናደርገውም። ስሩ ላይ ፈትሸን ስሩን እነቅላለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስት የንግድ ስርዓቱን የማዘመንና ፍትሐዊ የማድረግ እንጂ ያልተገባ ግብርን የመጠየቅ ዓላማ እንደሌለው በመጠቆም በአፈጻጸም ሂደት የሚስተዋሉ ክፍተቶችን ለመሙላት ቁርጠኛ መሆኑን ጠቁሟል። በአገልግሎት የሚሆን በሌሎች የግል መስኮች የተሰማሩ የሀገር ውስጥ ባለሀብቶች ወደ አምራች ኢንዱስትሪው እንዲሸጋገሩም ጥሪ አቅርበዋል።
እቺ ሀገር አገራዊ የሆነ የአምራች ዘርፍ ከሌላት በስተቀር በውጪ ባለሀብት ተደግፋ an inch መሄድ አትችልም። ወደ አምራች ዘርፍ ለመምጣት እንጨክን። ለልጆቻችሁ ለወገኖቻችሁ ስራ መፍጠር ያስፈልጋል። ስራ ፈጣሪ ዘርፍ ላይ ካልቆየን ትላንት ያጋጠመን አይነት ፈተና ያጋጥመናል።
በግብርና ምርቶች ማቀነባበሪያና አበባ ልማት ዘርፍ ያሉ ማነቆችን ለመፍታት የሚያስችሉና የውጭ ምንዛሬን ለማሳደግ እንዲሁም የቡና ግብይት ስርዓቱን ለማሳለጥ የሚረዱ ስልቶች እንደሚተገበሩም ጠቅላይ ሚኒስትሩ ተናግረዋል።